በዙሪያ ያሉ ሰዎች ስለ ማዲንጎ ሲያወሩ ለእኔ ሳይሆን ለሌሎች የመኖር ነገር አለው። ምናልባት ቅድም ስለ ጠቅላይ ሚኒስትሩ ስላነሳ ሊሆን ይችላል። ይህም ፎቶ ብሬ ይበልጥ ልትመልስልን ትችላለህ። በዚህ ጊዜ ከጠቅላይ ሚኒስትሩ ጋር ያወራውን ነገር አጫውተዋል ብሬ?
አዎ፣ በወቅቱ ያወራው የነገረኝ ታማኝ በየነ ያው ብዙ ለሀገሩ የሰራ ስለሆነ ዶክተርነት ቢሰጠው ደስ ይለኛል የሚል ነበረ።
የክብር
የክብር ዶክትሬት እና ለሰው ነው የሚጨነቀው ማዲ ሁልጊዜም። እኔም አብሬው እያለው ለሌላ ሰው ክብር ይፈልጋል። ግን በዚህ አጋጣሚ ታማኝም ደግሞ አሜሪካን ሀገር ታሪካችንን ሰብስቦ በዚህ አጋጣሚ ታማኝን እንወደዋለን። ታማኝ ደግም ሰው ነው። እኔ በቅርብም ስለማየው ከነ ቤተሰቡ ደግ ነው። ሁሉም አርቲስት ሲሄድ ታማኝ ቤት ያልተጋበዘ የለም፣ ያልበላ ያልጠጣ የለም። አንተም አጋጥመው ሊሆን ይችላል መቼም። እና በጣም እንደገና ደግሞ በክፉም በደጉም ጊዜ ደግሞ document ኣችን እሱ ጋር ነው የሚገኘው እና የማዲንም እዛ ሲያረገው ሲያሳይ የድሮውን ትዝታ ሁሉ በሰርጉ ጊዜ ሲዘፍን የነበረው ሰርጉ by the way እንትን ነበረን ያን ጊዜ ሰርጉ ጊዜ እኔም ሚዜ ነበርኩኝ በወቅቱ። በአጋጣሚ ቲጂም ደግሞ ሚዜ ነበረች።
ማዲንጎ ሲያገባ።
አዎ፣ እኔና ቲጂ እንደውም አንድ ላይ ነው የደረሰን። ጂጂ፣ sorry፣ ቲጂ ያልኩኝ ጂጂ ማለቴ ነው። አዎ፣ እሷ አብረን ነበርን ሰርግ እንትን ሲል። አዎ፣ እና የዛን እየዘፈነ ለባለቤቱ ሰርጉ ላይ እየዘፈነ ያለውን ሳይ በጣም ያስለቅሳል። እና ታማኝ በዚህ አጋጣሚ ሁሉም ውጭ ሀገር ያሉት በየተለያየ በአውሮፓ ሀገር ያልተደረገ የለም። የታማኝ ግን ከ documentary ው ጋራ ማለት ካለው document ጋር አብሮ ይዞት መጥቶ በጣም በልዩ ሁኔታ ነበረ። እድሜና ጤና ይስጥልን።
በጣም የሚገርም አሁን በእንደዚህ አይነት አጋጣሚ ስለ ራስህ ነው አሁን ልታወራ የምትችለው። ምክንያቱም ይሄን አጋጣሚ ተጠቅሜ የሆነ ነገር እንዲደረግ ለመጠየቅ ሊሆን ይችላል። ሌሎች ነገሮች ጥቂት ሰዎች ይመስሉኛል። እንግዲህ አስብ፣ ጠቅላይ ሚኒስትሩን አግኝተህ እንደነ አሊ ቢራ፣ እንደነ አስቴር አወቀ የክብር ዶክትሬት እነ ጋሽ ጥላሁንን አስቦ ልክ እንደነሱ ለሀገር ለፍቷልና ለታማኝ የክብር ዶክትሬት ይሰጥልኝ ብሎ ነው የሚጠይቀው።
እንደነ ጥላሁን። አዎ፣ የሚገርም ነገር ታማኝ እዛ በሄድን ጊዜ እኔና ማዲ ሁልጊዜ ከታማኝ ተለይታ ሐሙስ ሐሙስ ፕሮግራም አላቸው የሚገናኙበት፣ ጋሽ ማህሙድ ታማኝ ምናምን አንድ ላይ ሆነው በ group ማህበር አላቸው። እዛ እንገናኛለን። ማዲዬንም ሁልጊዜ በቃ ደስ ይለዋል። በቃ አብረን ስንጫወትና ታማኝ ያው እንደምታውቀው ይሄ ነው። በዚህ አጋጣሚ ግን የሚገርመኝ ነገር የጥላሁን ገሰሰ የተወለደው የመስቀል ቀን ነው። በዚህ አጋጣሚም የመስቀል ነው፣ ግን እኔ አላከብርም፣ ልደቴም አክብሬ ስለማላቅ በጥላሁን ያምራል ብዬ ነው። መስከረም 17 ጥላሁን ተወለደ። መስከረም 17 ማዲዬ ሞተ። አየው። እንደገና ደግሞ የቀብሩ ቦታ የሆነው ከጥላሁን አጠገብ ነው። ማዲ ደግሞ ስለ ጥላሁን አውርቶ አውርቶ አይጠግብም። ጥላሁንን በደንብ የሚያብራራው ማዲ ነው። ይሄ ሁሉ አጋጣሚ እንግዲህ ያው እግዚአብሔር ያለው ነው።
ፍቅር እስከ መቃብር።
ይኸውልህ እንግዲህ በጣም ትልቅ ነገር ነው። የሚገርም ታሪክ ነው። ይሄ በጣም ያስገርማልም እና እግዚአብሔር ያለው ነገር ነው። ነፍሱን ይማርን።
እንደው በቤተሰብ ቲጂ የማዲንጎን መንገድ እንደተከተለች አውቃለሁ። አንተም ነጠላ ዜማ ሰርተሃል ያሬዶ? የመቀጠል ሀሳብ አለ? Cover ኦችንም ስትሰራ አስተውያለሁ።
በዚህ አጋጣሚ አንዴ ስለ ታማኝ ስለተጀመረ አንድ ነገር መናገር እፈልጋለሁ። እኔ ወንድሜን አፈር እንዳለብስ ያደረገኝ ታማኝ በየነ ነው። የቀብር እንድደርስ ያደረገኝ ታማኝ በየነ ነው እና ታማኝ በየነ በዚህ አጋጣሚ በሕይወቴ ውስጥ መቼም የማረሳው ልቤ ውስጥ የተጻፈ ሰው ነው። 4 ሰዓት በላይ ኤርፖርት እኔን ቁጭ ብሎ ጠብቆ ሁሉም አሜሪካ ያሉ አርቲስቶች ከቶሮንቶ ዲሲ ሄጄ ነው፣ ከዲሲ ነው ኢትዮጵያ የመጣሁት እና ከቶሮንቶ ተነስቼ ቢሆን አርብ ነበር የምገባው እና ፓስፖርቴ ደግሞ በሰዓቱ expired አድርጎ ስለነበረ ታማኝ በየነ ወንድሜን አፈር እንዳለብስ ያደረገኝ ታማኝ በየነ ነውና በዚህ አጋጣሚ ታማኙ ክበርልኝ። ወደ ጠየቅኝ ጥያቄ ስመለስልህ ከዚህ በኋላ እንኳን ዘፈን እኛ ቤት ውስጥ ከባድ ነው። አዎ ዘፍናለሁኝ፣ ያግዘኛል ማዲንጎ። ማዲንጎን ያነሳውን mic ከዚህ በኋላ ለማንሳት ከባድ ነው። የእውነት ነው የምነግርህ። ማዲንጎ ሙዚቃ ነው፣ ማዲንጎ ግጥም ነው፣ ማዲንጎ ዜማ ነው እና እንደ ማዲንጎ መዝፈን አይደለም እንደ ማዲንጎ ማውራት ይከብዳል። የእውነቴን ነው የምነግርህ። በቃ እና ለእኔ ይከብደኛል። እንኳን መዝፈን ሙዚቃ መስማት ለእኔ ከባድ ነው። ግን ጊዜ የማይቀይረው የለም እና ወደፊት የሚሆነውን አላቅም።
እንደ እግዚአብሔር። አንድ ግን ለወንድሜ ዘፍኜለት ዘፈን ማቆም ይመስለኛል።
ለራሱ ለማዲንጎ።
ለማዲ።
እስኪ ቅድም ስለ ታማኝም ስናነሳሳ ነበረ። ታማኝና ማዲንጎ፣ ታማኝና የኪነ ጥበብ በአጠቃላይ የኪነ ጥበቡ ማህበረሰብ ልትለው ትችላለህ ያለው ዝምድና ቁርኝት በጣም የጠበቀ ነው። ከአሜሪካን ሀገር እስኪ መልእክት አለኝ እያለ ነው። እሱን ቪዲዮ ልጋብዛችሁና ተከታትለን እንመለስ።
ጤና ይስጥልኝ። ይህን የምትመለከቱ ሁሉ ከዚህ ከአሜሪካን ሀገር ሰላምታችን እናቀርባለን። እዚህ የተሰባሰብነው በአሜሪካን ሀገር የምንገኝ የማዲንጎ ወዳጆች ነን። ከኔ ግራና ቀኝ ያሉት ሁለቱ በሙዚቃ ስራ ለረዥም ጊዜ የቆዩ የናሆም ሬከርድስ ባለቤት ኤልያስ ፍቅሩ እንዲሁም አብርሃም ብዙነህ ለረዥም ጊዜ በውጭ ሀገር የኢትዮጵያ ሙዚቃዎችን በማከፋፈል በማሳተም ሰፊ ልምድ ያለው ነው። በዚህ በኩል ደግሞ አዲስ አለ፣ የራስ ባንድ drummer ነው። በሙዚቃው ዓለም የቆየ ነው። ሙኒር መሐመድ ይባላል። እሱም የማዲንጎ የቅርብ ወዳጅ ነው። እኛ የተሰባሰብነው የማዲንጎን ህልፈት እንደሰማን በኢትዮጵያ ሰው እንዲህ አይነት ነገር ሲያጋጥም ወደ ለቅሶ ቤት ተሄዶ ነው ሀዘን የሚገለጸው። እዚህ ስንኖር ግን አስቸጋሪ ነበር። የት ሄደን እንደምናለቅስ እንኳን አናቅም ነበር። የምንችለው በዘመኑ ቴክኖሎጂ በስልክ ነው የተላቀስነው። ግን ይህም ሆኖ ሀዘናችን እንዴት እንወጣ ብለን የማዲንጎ ቤተሰብ በተለይ ወንድምና እህቱ ካናዳ ስለሚገኙ ወደ ካናዳ ሄደን እዛ ለቅሷችን እዛ ብንደርስ ይሻላል ብለን ስንዘጋጅ ያሬድ የማዲንጎ ወንድም ወደ ኢትዮጵያ ሄጄ ካልቀበርኩ በፍጹም ይህን ሀዘን መወጣት አልችልም ስላለ ለኢትዮጵያ ደግሞ flight የነበረው ከዋሽንግተን ብቻ ስለነበር ከካናዳ ወደ ዋሽንግተን እንዲመጣ አድርገን ከዚህ ወደ ኢትዮጵያ እንዲሄድ ነበር። ይሄን ለማድረግ ሰፊ process ነበረው። በዚህ አጋጣሚ የተባበሩንና ያሬድን ወደ ኢትዮጵያ ለማድረስ በነበረው አስቸጋሪ ሁኔታ የረዱን የኢትዮጵያ ኤምባሲና የኢትዮጵያ አየር መንገድ ናቸው። ሁለቱንም በዚህ አጋጣሚ እናመሰግናለን። እንደገና ያሬድ ከካናዳ ወደ ዋሽንግተን እንዲመጣ ከፍተኛ ድጋፍ ያደረጉልንም በካናዳ የሚኖሩ ኢትዮጵያውያኖች በተለይም ደግሞ አቶ ተክለ ሚካኤል አበበን በዚህ አጋጣሚ አመሰግናለሁ። የማዲንጎ በአገር ቤትም በውጭ ሀገርም ለኢትዮጵያ ማህበረሰብ ትልቅ አስተዋጽኦ ያደረገ የጥበብ ሰው ነበር። ሀዘኑ ድንገተኛ በመሆኑ በጣም አስቸጋሪ ሁኔታ ውስጥ ነበር። ተሰብስቦ ማልቀስ በማይቻልበት የት ሄደን እናልቅስ እያልን በምንጨነቅበት ሰዓት ህዝቡንም አስተባብረን እሱን የምናስብበት ቀን ያስፈልገናል ብለን በዚህ አካባቢ የሚኖሩትን የኪነ ጥበብ ባለሙያዎች አሰባስበን አንድ የመታሰቢያ ዝግጅት አደረግን። በዚህ ዝግጅት ላይ በዋሽንግተን፣ በቨርጂኒያ እና ሜሪላንድ የሚኖረው ኢትዮጵያዊ በእውነት መጥቶ ሀዘናችን እኩል ከኛ ጋር ተካፍሎልናል። ይሄ እንዲሳካ ደግሞ ጥረት ያደረጉልን ብዙ ናቸው። በተለይ በዋሽንግተንና አካባቢ የሚኖሩ የኪነ ጥበብ ባለሙያዎች ሁሉም የሚችሉትን አድርገዋል። ከዛም አልፎ እንግዲህ በ2 ቀን ውስጥ እንዲህ አይነት ዝግጅት አዘጋጅቶ ፕሮግራም ዘርግቶ ለማካሄድ ብዙ ወጪና ብዙ አስቸጋሪ ሁኔታዎችን ማለፍ ያስፈልግ ነበር። ግን የኪነ ጥበብ ባለሙያዎቹ እኛ እንወጣው ብለው አዳራሹ በር ላይ ለዚህ ወጪ የሚሆን ያቅማቸውን contribute ሲያደርጉ፣ እርዳታ ሲሰጡ፣ በተጨማሪም ለፕሮግራሙ የመጣው ተመልካችም አንዳንዶቹ በፈቃደኝነት ተባብረውናል። ስለዚህ ምን እናደርግ በሚለው ውስጥ የነበረውን ወጪ ሸፍነን የተራረፈችውን ገንዘብ ለቤተሰብ ብንልክ ይሻላል ብለን በዚሁ አማካኝነት ያሰባሰብነውን 710,000 የኢትዮጵያ ብር በእናቱ የባንክ account ውስጥ አስገብተናል። እና ይሄ ዝግጅት በእውነት ማዲንጎን ያሰብንበት፣ ሀዘናችን የተወጣንበት ነበር። ወደፊትም አቅም በፈቀደ መጠን ትውልድ ማዲንጎን እንዲያስታውስ የምንችለውን ሁሉ እናደርጋለን። ፕሮግራሙ እንዲሳካ ግን ብዙ ሰዎች ተሳትፈዋል እና ምናልባት እዚህ ላይ የምታየውን እኛ ብቻ አይደለንም፣ ለጊዜው የተገኘነው ነን እኛ። እና ፕሮግራሙ እንዲያምር ጥረት ያደረጉልንን አለማየሁ ገብረሕይወት፣ አበበ ፈለቀ፣ ርዕዮት አለሙ፣ ተወልደ በየነ፣ አልማዝ ጥላሁን፣ ብርሃንጌታ አወል፣ ፍቅር አዲስ ነቃ ጥበብ፣ ፋሲል ደሞዝ፣ እነዚህን በእናንተ እና በኮሚቴው ስም ከልብ አመሰግናለሁ። በአጠቃላይ በዋሽንግተንና አካባቢው የሚኖሩ ኢትዮጵያውያን ላደረጉልን ትብብር ከልብ እናመሰግናለን። በተጨማሪም ይህን ሀሳባችንን ለተመልካች እንዲደርስልን የረዱንን የኢትዮ ኔትወርክ ቴሌቪዥን ባልደረባዎች ዘላለም ኃይሉ፣ መስቀሉ ተመስገን፣ ቴዎድሮስ ለገሰንም እናመሰግናለን። ሀዘኑ ከባድ ነው። በእውነት ሰይፉ ይህን እድል ሰጥተህን ሀዘናችንን ገልጸን ለኢትዮጵያ ሕዝብም ለአድናቂዎቹም ለማዲንጎ ቤተሰብም የመጽናኛ መልእክት እንድናስተላልፍ ስለረዳችሁን ከልብ ከልብ እናመሰግናለን። በነገራችን ላይ ማዲንጎ ብቻ ሳይሆን የኛ የሐሙስ ቡድን አለን። አርቲስቶች ከኢትዮጵያ ሲመጡ አንድ ላይ ምሳ እየተገናኘን የምንበላበትና ማህበራዊ ህይወታችን የምንጫወትበት፣ ማዲንጎም የዚህ አባል ነበረ። በመጣ ጊዜ አብሮን ከኛ ጋር ይሳተፍ ነበር። ወደ 20 ዓመት አልፎታል የሐሙስ ቡድናችን እና ለቤተሰብ መስጠት አለብን በሚል 210 ሺህ ብር ለእናቱ ለቤተሰቡ ገቢ እንዲሆን አድርገናል። በአጠቃላይ ለገንዘብ ሪፖርት ሳይሆን እኛም እንደ ሙዚቃ አድናቂ፣ እንደ ሙዚቃ ቤተሰብ ሀዘናችንን ለመግለጽ እና ለሁላችንም እግዚአብሔር ብርታት እንዲሰጠን ለመመኘት ነው። የማዲንጎ አፍቃሪዎች ቤተሰቦች ሁላችን እኛን ጨምሮ እግዚአብሔር ያጽናን። እግዚአብሔር ለኢትዮጵያ ሰላሙን ያወርድላት። እናመሰግናለን።
እንግዲህ ከአሜሪካን ሀገር የነታማኝ መልእክት ይህን ይመስላል። በሁሉም ነገር አለን፣ የማዲንጎ ወንድማችን ነው የሚል መልእክት ነው ታማኝ ያስተላለፈው።
እግዚአብሔር ያክብርልን። በእነ ታማኝ በየነ በኩል የደረሰው መልእክት ለእናታችን ደርሷል። በጣም እናመሰግናለን። ኑሩልን፣ ክበሩልን የምንለው።
ከታማኝ archive ማዲንጎ አፈወርቅ የዶክተር አርቲስት ጥላሁን ገሰሰን ዜማ ቀንጭቦ እንዲህ ተጫውቶታል። ልጋብዛችሁ።
ትንፋሼ ተቀርጾ ይቀመጥ ማልቀሻ፣ ይህ ነው የሞትኩለት የኔ ማስታወሻ፣ ድምፃዊ ዘፋኝ ነኝ በሚለው እንለያየለን።
አመነና ልቤ አመነና፣ አመነና ልቤ አመነና፣ አመነና ልቤ አመነና፣ ተቀበለ ሁሉን ግድ ሆነና። አመነና ልቤ አመነና፣ አመነና ልቤ አመነና፣ አመነና ልቤ አመነና፣ ተቀበለ ሁሉን ግድ ሆነና። አወይዳ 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 የኛ ስዳ። አመነና ልቤ አመነና፣ አመነና ልቤ አመነና፣ አመነና ልቤ አመነና፣ ተቀበለ ሁሉን ግድ ሆነና። አመነና አመነና ተቀበለ ሁሉን ግድ ሆነና። አወይዳ ወይዳ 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 አወይዳ ወይዳ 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 የኛ ስዳ። በየሐዘኑ ቤት በሩ ለተዘጋው፣ በየሐዘኑ ቤት በሩ ለተዘጋው፣ እንግዲህ ፈጣሪ መጽናናቱን ይስጥ። እኔ ወንድም ክብሬ እህት ክብሬ የወንዜ ልጅ የሀገሬ የት ፈልገን ማግኛችሁ ግራ ገባው ወገናችን። ወንድም ክብሬ እህት ክብሬ የወንዜ ልጅ የሀገሬ የት ፈልገን ማግኛችሁ ግራ ገባው ወገናችን፣ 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 ግራ ገባው